ለራሳችሁ ፍላጎት ቅድሚያ ስጡ። ይህ ማለት ራስ ወዳድ ሁን ማለት አይደለም። ነገር ግን ለራስህ ቅድሚያ መስጠት በሚኖርብህ ነገር ሁሉ ቅድሚያ ስጥ። ለእናንተ ዋጋ እንዲከፍሉ አድርጉ። ይህ ጥንቃቄ የተሞላበት ደረጃ ነው። ምክንያቱም ሰዎችን ማስገደድና አንድ ነገር ማስደረግ ከባድና ትክክል ያልሆነ ስለሆነ። ነገር ግን ራስህን ይህንን ጠይቅ። ማን ነው ቅድሚያ የሚሰጥህ? ላንተ ብዙ ዋጋ የከፈለ ወይስ ምንም ዋጋ ያልከፈለልህ? አየህ። ስለዚህ ዋጋ የምታስከፍላቸው የሚገባው ላንተ የበለጠ ትኩረት እንዲኖራቸው ስለሚገባ ብቻ ነው። ይህንንም በቀላሉ አማርኛ ላስረዳ። ለምሳሌ ፕሮግራማቸውን ትተው ከእናንተ ጋር ማሳለፍ ሊሆን ይችላል። ይህም እናንተ ማንም እንዳልሆናችሁ መልእክት ያስተላልፋል። ይህንንም ከመጠን አታሳልፉት፣ ውጤቱ ተቃራኒ ሊሆን ስለሚችል። ሰዎች ላንተ ግድ እንደሌላቸው የተሰማ ጊዜ አለ። ትኩረት በምፈልግበት ቦታ ትኩረት ተነስተህ ታውቃለህ? ሰዎች ላንተ ግድ እንደሌላቸው የተሰማ ጊዜ አለ። ትኩረት በምፈልግበት ቦታ ትኩረት ተነስተህ ታውቃለህ? ካንተ የሚጠበቀውን ስራ በሚገባ አጠናቀህ ስትጨርስ ወይም ከማንም የተሻለ ሐሳብ ይዘህ ቀርበህ ቅድሚያ ሊሰጥ ሲገባ ግን ለራስህ ምንም አይነት እውቅናና ማበረታቻ ሳይሰጥ ቀርቶ ያውቃል? በሚያሳዝን ሁኔታ አንዳንድ ጊዜ ትክክለኛው መንገድ ሲመርጡና ሁሉም የሚጠቅማቸውን ነገር ሲያደርጉ ራሳቸውን ለሰዎች አሳልፋችሁ ስትሰጡና ዋጋ ስትከፍሉላቸው ሰዎች ባለማወቅ ወይም ባለማስተዋል የሚገባችሁን ቦታ ይከለክሏችኋል ወይም ዋጋ እንደሌለው ይቆጥራችኋል። ታዲያ በዚህ ሁኔታ አልፈ ከነሱ ምላሽ በመነሳት ለራስ የወረደ አመለካከት ገብተ ይሆናል። ምናልባት እውቅናም ሆነ ትኩረት እንደማይሰጥ ተስፋ ቆርጠ ሊሆን ይችላል። ይህ ሁኔታ ደግሞ ደጋግሞ የሚደርስባቸው በቤተሰብ፣ በጓደኛ፣ በፍቅር አጋራችሁ ሲሆን ከምንም በላይ ከባድና አስቸጋሪ ነው። በእርግጥ በሁሉም ሰው ዘንድ እውቅና ማግኘት የማይቻል ሲሆን ነገር ግን በአንድ ሰው ሕይወት ውስጥ ቅድሚያ የሚያሰጡ ዘዴዎች አሉ። ይህንን በትክክለኛ ከተረዳችሁና ከተገበራችሁ በዛም በምትፈልጉት ዘንድ የተሻለ የምትፈልጉትን እውቅና ትኩረት መፈለግንም። ደስተኛ ለመሆን የሚረዱ መንገዶች። መልካም ሕይወትን ለማምጣት በየቀኑ ፈተናዎችን ማለፍ አለብን። ፈተናዎች የመጠንከሪያ መንገዶች ናቸው። ከፊትህ ፈተናዎች ሲያጋጥሙ ትዕግስትን፣ ጥንካሬን፣ መቻልን ሊያስተምሩ ነው። ስለዚህ መልካም ሕይወት ለማምጣት በየቀኑ ራስህን ታገለው። በእያንዳንዱ ነገር ውስጥ መልካሙ እንዲመለከት፣ አድናቆት እንዲማር ማበርታት፣ ማገዝ፣ አእምሮን አሰልጥነው። አዎንታዊ ሐሳቦች ላይ እንዲያተኩር፣ ደስታን እንዲፈጥር፣ ውበት እንዲጎላ፣ በአድናቆት እንዲሞላ አእምሮን አንቀው፣ አስተምረው። ሁሌም ምርጫ እንዳለ አስታውስ። በዙሪያ ካሉ ነገሮች ሁሉ ደስታን መፍጠር ትችላለህ። የሚነግስብህ ሁሉን የፈቀድክለት ብቻ ነው። አንገትህን የምትደፋው ጉዳት አስገድዶ ይሆናል። ቀና የምትለው ግን መርጠህ ፈቅደህ ነው። አእምሮን አሰልጥነው፣ ሐሳብህን ግራው፣ አመለካከትህን አሳድገው። ለራስህ ደስታ፣ ለራስህ እርካታ ምክንያት መሆን እወቅበት። ሌላው ደግሞ ስኬትና ደስታ በእጃችን ነው። ስኬትና ደስተኛ ሰዎች ፍቅርን የተሞሉ ናቸው። ሁሌም ቢሆን ከመስጠት አይቆጠቡም፣ ከማድረግ ወደ ኋላ አይሉም። ለመጣው ሰው ሁሉ ሰላምን፣ ፍቅርን፣ መረጋጋትን ይሰጣሉ። ሁሉም ሰው እነሱ ባሉበት መገኘት ይወዳል። ስለዚህ ስኬትና ደስታን ሩቅ አትፈልገው፣ ከውስጥ ፍጠረው። ከልብህ ሁን፣ ከልብህ ውደድ፣ ከልብህ ስጥ። ያኔ ከልብህ ትደሰታለህ። ሳታልፍ በፊት ተደስተህ ኑር። በዚህ ዓለም የሚያረጋጋ ቃል ቢኖር ሁሉም ያልፋል የሚለው ነው። ሐዘኑ ያልፋል፣ ንዴቱ ያልፋል፣ ደስታው ያልፋል። ሌላው ተው፣ አንተም እኔም አንቺም እናልፋለን። በፍጥረት ዓለም ጸንቶ የሚኖር ነገር ቢኖር ፈጣሪ ብቻ ነው። ታዲያ ለምን ለሚያልፍ ችግር ለምን አብዝተህ ትጨነቃለህ? ለምን ደስታህን ታጣለህ? ለምንስ ባጣኸው ነገር እየየ እያልክ እንደ መፍትሄ ቁጭ ብለህ ትጠጣለህ፣ ትቅማለህ፣ ታጨሳለህ? መለወጥ ለማትችላቸው ነገር ራስህን በጭንቀት ትወጥራለህ፣ ትጎዳለህ፣ ደስታህን ታጣለህ። የምትቀርባቸውን ለይ። በጣም በሚገርም ሁኔታ በሕይወታችን ጥሩ ስኬት ላይ ሆነን እየተደሰትንበት ባለበት ዕለት አንድ የሆነ ሰው፣ ምናልባት የቅርብ የሆነ ሰው ይመጣና ይህ ነገር ቢጨመርልህ ጥሩ ነው፣ በዚህ መልኩ ከሚሆን በሌላ መልኩ ቢደረግ እያለ እንዳሰበልህ ሆኖ ያለህ ነገር በቂ አለመሆኑ ይነግርሃል።
በሱ ባለው መንገድ ካልሆነም ምንም ያልሆነልህ ያስመስለዋል። ያኔ አንተ ባለህ መደሰቱን አቁመህ በጎደለ ነገር ማዘን ትጀምራለህ። ጥሩውን የማየት አቅምህን ያሳጠዋል። ስለዚህ በተቻለሽ አቅም፣ በተቻለ አቅም ከእንደዚህ አይነቱ ኃይል መጣጭ ሰው በፍጥነት ራቅ። ደስታ ምንድን ነው ብሎ ቢጠይቁት አንዱን ሊቅ ደስታ ማለት ጤንነት ነው ብሎ ተናገረ። ጤንነትስ ደግሞ ምንድን ነው ብለው መልሰው ቢጠይቁት ጤንነት ማለት ሁሉም ነገር ነው ብሎ መለሰ። እውነት ነው። ጤንነት ከሌለ ሁሉም ነገር ከንቱ ነው። ጤንነት ካለ ግን ሁሉም ነገር መገኘቱ አይቀርም። በዕለት ተዕለት ሕይወታችን ውስጥ የተለያዩ ገጠመኞች ደስታን ይሰጡናል። ነገር ግን በአጋጣሚዎች ብቻ ሳይሆን አስበንበት ደስታን መፍጠር እንደምንችል ባለሙያዎች ይናገራሉ። ይህም ልክ እንደ ስፖርተኞች፣ ሙዚቀኞች ሁልጊዜ ደስታን ልምምድ የትግበራ ቅደም ተከተል ያስፈልገዋል። በሂደትም የሚፈልጉትን ደስተኛ ሰው ይሆናሉ። ደስተኝነት ዝም ብሎ የሚመጣ ነገር አይደለም። ይልቁንም ራሳችን ለደስታ ማዘጋጀትና በማለማመድ የምናመጣው ነው። ደስታን አጥብቀን ስንፈልግ ለምን አናገኘውም? በእርግጥ ቀላል ላይሆን ይችላል። ነገር ግን ደጋግመን ደጋግመን መለማመድ ውጤታማ መሆን ይቻላል። ለዚህ የሚያግዘን ዘንድ የሚከተሉትን አምስት መንገዶች መጠቀም በሕይወታችን ውስጥ ለውጥ ያመጣል። አንደኛው የረኩባቸውን ተግባራት በዝርዝር መያዝ። በስራም ይሁን በማንኛውም አጋጣሚ ያገኙትን ስኬቶች በእያንዳንዱ ቀንና ሳምንት በመዘርዘር ከእነዚህ ስኬቶች ያገኟቸውን እርካታዎች ማጣጣም ያስፈልጋል። ሁለተኛው በደንብና በተሻለ ሁኔታ መተኛት። ማንኛውም ደስተኛ መሆን የሚፈልግ ሰው በቀን ቢያንስ ለ8 ሰዓት መተኛት ይኖርበታል። በእርግጥ ከሁሉም የደስታ መለማመጃ መንገዶች መካከል ይህ ተማሪዎች ለመተግበር ይችላሉ። ዝም ብሎ ሲታይ ግን ቀላል ሊመስል ይችላል። ነገር ግን በቂ እንቅልፍ ማግኘት፣ ድብርትን መቀነስ፣ የደስተኝነትን ስሜት መጨመር ከፍተኛው አስተዋጽኦ አለው። ሶስተኛው ለተወሰነ ደቂቃ የጽሞና ጊዜ መውሰድ። በቀን ቢያንስ የ10 ደቂቃ ጽሞና ማድረግ ይኖርብናል። ጽሞና ማድረግ ሙሉ ትኩረትን በመሰብሰብ ለአፍታ ከራስ ጋር ከተነጋገሩ በኋላ ቀጣይ በምን ነገሮች ላይ ደስታ ማምጣት እንደሚቻል መንገዱን ክፍት አድርጎ ያሳየናል። አራተኛው ከቤተሰብና ከጓደኛ ጋር ብዙ ጊዜ ማሳለፍ። በሕይወታችን ቅድሚያ የምንሰጣቸው ጤናማ ግንኙነት ካለ ሰዎች ጋር ጊዜ ሰጥተን ማውራትና መጫወት ተጨማሪ ደስታን ያመነጫል። ነገር ግን ጊዜ ማብዛት እንደሌለብን ምሁራኖቹ ይመክራሉ። ምክንያቱም ጊዜ በበዛ ቁጥር ከእነዚህ ሰዎች ጋር ጥገኛ የመሆን እድላችን ሊሰፋ ይችላልና። አምስተኛው የማህበራዊ ሚዲያን አጠቃቀም መቀነስ፣ ብዙ የሥራ ግንኙነትን መመስረት። ማህበራዊ ሚዲያ የሐሰት ደስታ ሊሰጥ ይችላል። በመሆኑም በዚህ ድርጊት ላለመደበር አጠቃቀማችን መቀነስ ያስፈልጋል። በቅርብ የተደረገ ጥናቶች እንደሚያሳዩት ሰዎች በብዛት በተለይ ኢንስታግራም የሚጠቀሙ ትንሽ የመደሰት እድል ሲኖራቸው፣ የማይጠቀሙ ደግሞ የተሻለ ደስታ እንዳላቸው ተረጋግጧል። ውድ ቤተሰቦቻችን፣ ለዛሬ የነበረን ዝግጅት በዚህ አብቅቷል። በቀጣይ የተለያዩ አዝናኝ፣ አስተማሪ ፕሮግራሞች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like እና በምንሰራቸው ፕሮግራሞች ዙሪያ ያላችሁን ሀሳብና አስተያየት በመጻፍ ቤተሰብ ይሁኑን እንላለን። መልካም ቆይታ።